እባክህን እንደው ለምኜም ቢሆን እበላለሁ። እስከ መቼ ነው የሰው ፊት እያየሁ የምቀመጠው? እሺ ታባቴ ልሄድ ነው። በቃ ሄጄ ላሽቃብጥ። እፂ።
በእውነቱ ቆንጆ ምግብ ነበር።
እኔ የሰራው ቢሆን ኖሮ እንደዚህ አታሞግሽም ነበራ።
እኔ ቆንጆ ነገሮችን ሁሉ ሳላደንቅ
ለዛ ነዋ ራስሽን ሁሌ የምታሞግሽው።
እንዴ አዎ፣ እኔ እኮ ቆንጆ ነኝ።
ይህን confidence ሽን ሳላደንቅልሽ አላልፍም።
እንዴ ሲጀመር አንተ ራስህን ቆንጆ ነኝ ብለህ ካላመንክበት ሌላ ሰው ቆንጆ ነህ ቢልህ እኮ አታምነውም።
እንዴት የተከበሩ፣ እንደው ዝርዝር መረጃ ቢነግሩን።
ሲጀመር እኮ አንተ ራስህን ማወቅና ስለ ራስህ እውቀት ሊኖርህ ይገባል። እንደዛ ካልሆነ ግን ሌሎችን ሰዎች ለማስደሰት ብቻ ነው የምትኖረው። እሱ ደግሞ ልክ አይመስለኝም።
ልክ ብለሻል። ስለ ራስሽ በደንብ ካወቅሽ ማንም መጥቶ ምንም ቢልሽ ምንም አይመስልሽም። ግን ስለ ሰው የምትጨነቂ ከሆነ ግን ሰው በሰራው ቦይ ውስጥ እንደ ውሃ ነው የምትፈሺው።
እሱማ ልክ ነህ። ስለዚህ ስለ ራሴ ይህን ያህል ግንዛቤ ካለኝ በቂ አይደለም?
እንደ አንቺ ስለ ራሷ በደንብ የምታውቅ አይነት ሴት ማየት እንዴት እንደሚያስደስተኝ ብታውቂ።
ይህ ስሜት እንዳዳብር ያደረገችኝ እህቴ ናት።
እኔ ግን ስለ እህትሽ በተደጋጋሚ ከመስማት የተነሳ እሷን ለማወቅ ጥልቅ ፍላጎት አደረብኝ።
እንዴ እኔ እናንተን እንዴት ላስተዋውቃችሁ ብዬ እጨነቃለሁ። ጭራሽ ለማወቅ ጓጓው ትለኛለህ።
በቃ አትጨናነቂ። ምናልባት አንድ ቀን መገኘታችን አይቀርም ይሆናል። ደግሞ አንቺ እንዳሰብሽው እሷ እንደ አንቺ አይነት አስተሳሰብ ያላት ሴት ላትሆን ትችል ይሆናል።
እሱስ ልክ ነህ።
ኪራዬ፣ እኔ ሁለተኛ ከዚህ በኋላ አልረብሽም። ሁለተኛ ምግብም ቢሆን ስጡኝ አልልም። እባክህን ከአንተ ብቻ አታርቀኝ። እኔ እኮ ከአንተ ጋር ስሆን ደስተኛ ስለመሆን ብቻ ነው።
ቤቲ ነይ ቀጥይ። በየመንገዱ አትነፋረቂብኝ። ነይ።
እሺ ቃል እገባልሃለሁ። ከዚህ በኋላ አንተንም አላናድድህም፣ ጽናትንም ቢሆን አላናድዳትም። ይኸውልህ ከአንተ ጋር ብቻ ሆኜ ደስተኛ መሆን ብቻ ነው የምፈልገው ኪራዬ።
ቤቲ ትዕግስቴን አታስጨርሺ። ነይ ቀጥይ።
እባክህ ኪራዬ፣ እባክህ፣ እባክህ ኪራ፣ እሺ ካላልከኝ አልነሳም።
አንቺ አምሻል እንዴ? ተነሽ። ቆይ አንቺም እናትሽም ችግር አለባችሁ እንዴ? ምንድን ነው በየሰው እግር ስር የምትደፉት?
እሺ አልከኝ።
ይኸውልሽ ትሰሚኛለሽ? ቢያንስ እዚህ አውላላ ሜዳ ላይ ጥዬሽ መሄድ አልፈልግም። ልውሰድሽና ለእናትሽ ላስረክብሽ።
እሺ ይቅርታ አድርግልኝ። ቆይ አንተም እንደ ሌሎቹ አብደሻል ልትለኝ ነው እንዴ?
ቆይ አንቺ ከመቼ ወዲህ ነው እንደዚህ አይነት ንግግር የጀመርሽው?
እባክህን ኪራዬ፣ እኔ ከአንተ ጋር ብቻ አብሬ መሆን ነው የምፈልገው። እባክህን።
ለነገሩ ከዚህ በኋላ ምንም ብትሆኝ አይመለከተኝም። ነይ ቀጥይ፣ አሁን ነይ ቀጥይ።
እኔ ግን ብታይ ቤቲ እንደዛ ስትሆን በጣም ነው ያሳዘነች።
ጨካኝ ሆንኩብሽ አይደል?
ኧረ እኔ እንደዛ አላልኩም።
ግድ የለም ንገሪኝ።
ምኑን?
እኔን ማነው ቆይ ሰው የሚልሽን ነገር እያደረግሽና እየሰማሽ ብቻ ኑሪ ያለኝ?
ኧረ ማንም አላለሽም።
እና እኔ ይሄ አይሆንም ልክ አይደለም ስለ እንደ ክፉ የምቆጠርበት ደግሞ እሺ እያልኩ ዝም ብዬ የተበደልኩኝ ስኖር ልክ የምሆንበት ነገር ምንም ምክንያቱ አልገባኝም።
እኔ እኮ እንደዛ ማለት አይደለም።
ቤቲ አንቺ ምንም አላደረገችሽ ይሆናል። እኔ ግን ፈጣሪ የሰጠኝ እድሜ ክሬ ስላልተበጠሰ
ምን አይነት ጉድ ነው?
ሚስትየው እንዴት ዋልሽልኝ?
እንዴት ዋልክ? ስራ እንዴት ነበር?
ስራ እግዚአብሔር ይመስገን ቆንጆ ነበር። ለሰራተኞች ምናምን ከፋፍዬ መጣሁ።
ወይ ተገላገልክ።
እስኪ አንድ ጊዜ ቀፊኝ።
ለምን?
አንቺ ልጅ ቀፊኝ ስትባይ ለምን ምናምን አትበይ፣ ዝም ብለሽ እኔና ቀፊኝ።
እሺ።
ግን ታውቂያለሽ በጣም እድለኛ እኮ ነኝ።
እንዴት?
እንዴት ማለት ጥሩ። ስንት ጓደኞቼ ምግብ ለመብላት ወደ ሆቴል ምናምን ሲሄዱ እኔ ግን ሮጬ አንቺ ጋር እመጣለሁ። ለምን? ቤቴ ስለሚናፍቀኝ።
ታዲያ እኮ ሚስትህና ቤትህን ስለምትወድ ነው።
ልክ ነሽ ምሩ። ግን ያው አንቺ መልካም ስለሆንሽ ነው። ስንት መሰለሽ ጥሩ ሆኖ ገብቶ ስንት ነገር የሚሰራው።
በቃ እሺ፣ አሁን እንብላ።
እንዴ እስካሁን አልበላሽም? 8 ሰዓት እኮ ነው።
አይ 5 ሰዓት ሲል መድኃኒት ለመውሰድ በልቻለሁ። ደግሞ አራበኝ። ለዛ ነው እስክትመጣ የጠበቅኩ።
እሺ፣ ታጥቤ እመጣለሁ። ከዛ ግን እኔ ነኝ የማጎርስሽ።
እሺ ታጠብ፣ እስከዛ ላቀራርብ እኔ።
እሺ።
ምሳ ብቻ ልጋብዝ ብለሽ አስወጥተሽኝ እራትም ውጭ አብልተሽ አመጣሽኝ አይደል?
ምን ገብተህ ከመንጎዳጎድ ነው የገላገልኩህ። አንድ
ኧረ እባክሽ። ይልቅ ግን መቼ ነው እንደው ቆንጆ ምግብ ሰርተሽ መጋብዥኝ የምር ሰኒ።
እንዴ ምን እኔ ሰርቻ ብቻ አላውቅም።
በጣት የሚቆጠሩ ቀናቶች ሰርተሽልኝ ታውቂያለሽ። እሱም ሻይ በዳቦ ኮሰረት ያለበት ወጥ፣ ይህ የማይረባ የማይረባ ነገር።
አንተ በጣም አይጠገብኩት።
አገኘው ብለሽ እኮ ይህን ምግብ ወረድሽበት።
እሰይ እሺ። እንዴ ስታወራ እኮ እጅን አጣጥፈ ያየኝ ነው የምትመስለው።
ያው በዩ እኔ ምን አይነት ግልጽ ሚስት እንዳለችኝ እያዳነኩኝ አንቺ ፈጠንሽብኝ።
አንተ ተወኝ፣ እኔ ለራሴ ቁንጣን ሊይዘኝ ነው።
እስኪ ተንቀሳቀሽበት፣ ትንሽ ለቀቅ ያደረግሽ ይሆናል እኮ።
ኧረ አይመስለኝም። የነገንም ጨምሬ ነው መሰለኝ የበላሁት። ምን?
ኧረ እጄን ዘርግቻለሁ። ተነሺ እስኪ romance romance ተጫወቺ አንዳንዴ እንኳን ይኸውልሽ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዙ ተተረፍረፍ ይበልልን እያልን ጽናትን ይዘን ከቸች ብለናል። Like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። የሰኑና የኩሩቤል አድናቂዎች ሰላም ሰላም ብለናል። ፍቅር እየደራ ይገኛል ሰኑ ጋርና ኩሩቤል ጋር። እንግዲህ ፍቅራቸው የሞቀ የሰመረ ይበልላቸው እያለ እንግዲህ ቁንጣን ይዟታል። አብዝታ በል አይሰኑ ናሆምም እንግዲህ ዛሬ ፏ ብትን እያሉ ነው ሁሉም በየቤታቸው። ኪራም እንግዲህ በጣም እስከ በመጨረሻ የሚሆን እውነቷ ከሆነ ቤቲን ከቤቷ እንዴና ለመጨረሻ ጊዜ አውጥቷት ይገኛል ማለት ነው። መልሳ ስማትመጣ ትሆን ትመጣ ይሆን የሚለውን አብረን እናያለን። ቤቲ ከሄደች ቤታቸው እኮ ድምቅምቅ ፍቅር በፍቅር የሚሞላበት ቤት ነው የሚሆነው። ምክንያቱም ፍቅር የሚያደፈርሰው ከኋላ ያለ ሰው እስከሆነ ድረስ ማለት ነው። እንግዲህ ቤቲ ደግሞ እናቷ ጋር አራስ ነብር ሆና ትመጣለች። በነገራችን ላይ ሴትየዋ በምትሰራበት እዛኛው ጽናትም ላይ ክፉ ሆና ነው እየሰራች ያለችው። እዚህም በቃ በክፋት የትም ላይ በክፋት ነው ተጎናጥፋ እየሰራች የምትገኘው ማለት ነው። ብቻ ያዋጣታል። ለእንግዲህ የተሰራውን ምግብ እንግዲህ እያወደመች በምትገኝበት ሰዓት ላይ እንግዲህ ሊሊ መታለች። ሊና እንግዲህ ሁሉንም ነገር መቼም ተወጪ አንቺው ብለው እርግፍ አድርገው ትተውባታል። እና እሷ እንትን እያለች ነው፣ እየተዋጣች ነው። አይ ቤቲ፣ አይ ቤቲ፣ በስተ መጨረሻም በቃ እንደዚህ አጥፊ ሆነች። ደግሞ ጥፋቷን የማታምንበት ነገር በጣም እንትን የምትለው ምክንያቱም እናቷ የሞላቻት ሁሉን ነገር በሷ ሁሉን ነገር ማድረግ የምትፈልገው ብቻ ከባድና ከባድ የሆነ ሁኔታ ላይ ነው እያሳለፈች ያለችው። ጽናት ይሄን ጫጫታ ሰምታ እንግዲህ ከች ትላለች። ኪራም መጣ። አይ ቤቲ መቼ ይሆን ቤቱ ሰላም የሚሆነው? እሷ እያለች መቼም ሰላም የለውም ቤቱ። በዚህም የተነሳ ጽናት ትመጣለች፣ ኡኡ ትላለች። ቤቱ full ይሆናል በንትርክ በጫጫታ ነገር። ለምንድን ነው ዝግጅቱ? ለኪራ አባት፣ የኪራ አባት ስለሚመጣ ሁሉን ነገር ጀሀዝ አርጋ ጠብቀዋለች ጽናት። እሷ ግን እንዳልሆነ አርጋባታለች ማለት ነው። ጽናት እንግዲህ ንዴቷን መቆጣጠር እስከሚያቅታት ድረስ ኡኡ እያለች ትመጣለች ማለት ነው። ሰኑ እንግዲህ ደግሞ እህቷ ጋር ጠብ ነበረች። ዛሬ ላይ መስማማቷ ደስ ብሏታል። ሰኑ እህቷን በጣም ታከብራታለይም ትፈራታለይም። እንዴት ብዬ ነው እሷንስ የማስተነተንላት የማግባባቸው ትላለች። ሰኑ የኩሩቤል ቅምጥል ማለት ነው። ሰኑ የፍቅር ሰው ሆና ከች ብላልና ላይ like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። አሁንም ድጋፋችሁ አይለየን እንላለን ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ሰኑ ሰኑዬ ሰኒ ሰኒ ኮሰረቴ